ኢትዮጵያ ትቀጥላለች። ዘመኑ የኛ ነው ብለው ቤተ መንግስቱን ተቆጣጥረናል። ቤተ ክህነትን ከዚህ በኋላ ስሙን ብናጠፋ ቤተ ክርስቲያንን ብናጠቀረሻ ምን ይመጣብናል ብለው ሽንፍላ ያለ ጊዜ የተወለዱ ዲቃላዎች ቤተ ክርስቲያንን ዛሬ በዚህ ባልተገረዘ አፋቸው ቅዱሳንን ይዘልፋሉ። አባቶቻችን አንጥሮ ሀብታቸውን ንጹሕ ላባቸውን አፍስሰው የሰሯትን ቅርሶቻችንን በእሳት እያጋዩ ተስፋ ለማስቆረጥ እግዚአብሔር ጋር ቃል ኪዳን ከገባላቸው ቅዱሳን ጋር እንዲፋታ ምንም ቢሉን ከአቡነ ተክለ ሃይማኖት ፍቅር አይለዩንም። ምንም ቢሉን ከጻድቁ አባታችን ከአቡነ ሳሙኤል ደጅ ማንም ሊያርቀን አይችልም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። ምስጋና ለእግዚአብሔር ይሁን በሰማይ በምድር ላለው ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ክብርና ምስጋና ለሱ ይሁን። ክቡር አባታችን ቆሞስ መላከ ፀሐይ አባ ገብረ ማርያም ወልደ ሳሙኤል የዚህ ታላቅ ገዳምና የመንጋው እረኛ፣ ክቡር መምህር ዳዊት ጥበቡ የቦሌና የለሚ ክፍለ የቤተ ክህነት ክፍለ ከተማ ቁጥጥር ዋና ኃላፊ፣ የገዳማትና የአድባራት አስተዳዳሪዎች፣ የሕዝብን ልብ በዝማሬ የምታሰረሰርሱ ዘማሪያን፣ እንዲሁም ከሕዝብ ወጥታችሁ የሕዝብን ጸጥታ የምታስከብሩ የመንግስት አካላት፣ ማንም ሳይጠራችሁ የእግዚአብሔር የጻድቁ ቃል ኪዳን መልጃ በዚህ በቅድስናው ስፍራ ከሩቅም ከቅርብም የሰበሰባችሁ እጅግ አድርጌ የምወዳችሁና የማከብራችሁ ክቡራን እናት፣ አባት፣ ወንድሞቼ በሕያው እግዚአብሔር ስም እንደምን ከረማችሁ? እንደምን ከረማችሁ? እንደምን አላችሁ? አሜን። የአባቶቻችን አምላክ እንድናመሰግነው በስሙ እንድንሰበሰብ የፈቀደ ስለማይነገር ስጦታው ስሙ የተመሰገነ ይሁን። እንዴት አደራችሁ? ያኮረፈ ሰው አለ እንዴ? ማርያምን ይህ ሁሉ ሰው ተሰብስቦ በዚህ ጋርም እግዚአብሔር ይመስገን ያላለ ሰው አለ፣ እዚህም አለ፣ በዚህም አለ። የተወሰነ ሶስት group ጸጥ ብሏል። የእነሱ ጸጥታ የእኛን ጉባኤ አይቀዘቅዘው። በድጋሚ እንዴት አደራችሁ? አሁን በዚህ በኩል ያለው ብሏል። እንዴት አደራችሁ? አንድ ቀረ። እናጋልጠው እንለፈው፣ እናጋልጠው እንለፈው፣ እናጋልጠው። ኢትዮጵያውያን ያው እንዲህ ነን። ራሳችን አናጋልጥም እንጂ ሰው እናጋልጣለን እኮ። በዚህ ማንም አይችለንም። የምስጋና ተቃዋሚ የሆነው ጥንት ጠላታችን ዲያብሎስን የድንግል ማርያም ልጅ ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከእግራችን በታች እሱ ያስገዛል። አሜን። እግዚአብሔር ከሁላችን ጋር ይሁን። እንግዲህ በመካከላችን ታላላቅ መምህራኖች አሉ። በተለይ እነ መምህር ዳዊት የዚህ የታላቁ የወረዳው ቤተ ክህነት ቁጥጥርና የቤተ ክርስቲያናችን ወንጌላዊ ጠረፍም ከተማውንም የሚያካትተው ወንድማችን በመካከላችን ተገኝተዋል። ታላላቅ አባቶቻችን እንደዚሁ በዚህ ቦታ ላይ አሉና እኔ ጥቂት ለማለት ነው። ጻድቃን ሆይ በእግዚአብሔር ደስ ይበላችሁ በሉ ሁላችሁ። ጻድቃን ሆይ በእግዚአብሔር ደስ ይበላችሁ። ይህን የተናገረው ልበ አምላክ ዳዊት በመዝሙረ ዳዊት ምዕራፍ 18 ቁጥር 11 ያለው ኃይለ ቃል ነው። ጻድቃን ሆይ በእግዚአብሔር ደስ ይበላችሁ። ዛሬ እድለኛ ሆነን እግዚአብሔር የጻድቁ በረከት ረድቶን እኔና እናንተ እድሉ ሰዓቱ ጊዜው የኛ ሆኖ ሳንገባው ትገቡኛላችሁ ብሎ ስንርቀው በፍቅሩ እየተከተለ የጠራን አባታችን ኢየሱስ ክርስቶስ እንዲሁ በደጁ በእኚህ ጻድቅ ደጅ ሰበሰበን እንጂ ዛሬ በታላቁ ገዳም ያ እህል ውሃ አይሻገርብሽ የተባለችዋ ታላቋ ገዳም በአሁኑ ሰዓት ካለው ወቅታዊ ችግር የቃል ኪዳን ታቦቱ ሳይወጣ በቤተ መቅደስ ታስቦ ይውላል። ስንቶቻችን ውስጣችን ይደማል? ወገኖቼ፣ ብዙ የጻድቁ የሳሙኤል ልጆች ደጃቸው ሄደው ለመባረክ እየፈለጉ ነገር ግን ነገሩ ቀኑ ጨልሞባቸው በቤታቸው እህ እያሉ በቤታቸው የሚያለቅሱ ብዙ ክርስቲያኖች አሉ። እኔና እናንተ ግን እድሉ ቀንቶንም እግዚአብሔር ፈቅዶልንም በደጁ ሰብስቦን እንኳን አይ ፀሐዩ በረታ እንላለን። ምን ነው ያዝ ያዝ ቢያደርጉት እንላለን። ወገኖች፣ መታደል በዚህ ሰዓት፣ በዚህ ደቂቃ፣ በዚህ ታላቅ ገዳም ተገኝቶ ከኚህ ታላቁ አርበኛ እግዚአብሔር አምላክ ቃል ኪዳን ከገባላቸው ጋር ከ24ቱ ካህናተ ሰማይ ጋር ወጥተው ካጠኑት ጻድቅ በረከት ማግኘት መታደል ነው፣ መታደል ነው። ጻድቃን ሆይ በእግዚአብሔር ደስ ይበላችሁ። መራብ መጠማችሁ፣ መውጣት መውረዳችሁ፣ ስለ ስሜ መጎሰማችሁ፣ ስለ ስሜ መንገላታታችሁ በከንቱ አልቀረም። ደስ ይበላችሁ። ስማችሁ ከልጅ ልጅ እያወሳችሁ እያከበራችሁ ትኖራላችሁ ብሎ ቃል ኪዳን የገባላቸው ታላቅ ጻድቅ ናቸው። ዛሬ በእኚህ ታላቅ ደጅ የተሰበሰብነው በዓለ ዕረፍታቸው ቢሆንም ነገር ግን ቃል ኪዳን የተቀበሉበት፣ ምን የተቀበሉበት? ምን የተቀበሉበት? ቃል ኪዳን የተቀበሉበት በመዝሙር 88 ቁጥር 3 ላይ እንደሚናገር ከመረጡት ጋር ቃል ኪዳኔን አደረግኩ። ምን ካሉት ጋር? ከመረጡት። መጀመሪያ ቃል ኪዳን ከመደረግ በፊት መምረጥ ያስፈልጋል። ከመረጡ በኋላ መውደድ፣ ከወደዱ በኋላ ቃል ኪዳን መተሳሰር። እኚህ ጻድቅ ተመረጡ። ከደጋግ ቤተሰብ የተገኙ፣ እግዚአብሔርን ከሚፈሩ፣ አባታቸው እስጢፋኖስ፣ እናታቸው አመተ ማርያም፣ እግዚአብሔርን በቤተ መቅደሱ የማይጠፉ፣ በሚገባ ሕግና ስርዓቱን ጠብቀው እግዚአብሔርን ሲማጸኑ እግዚአብሔር አምላክ ደግሞ እንደ አጥቢያ ኮከብ የሚያንጸባርቅ ለዚህ ጠማማ ትውልድ፣ ለዚህ ከሃዲ ትውልድ እኚህን ጻድቅ በእምነት ለሚቀበላቸው፣ በምን? በምን? በእምነት። ያለመቀበል የመቀበል ያንተ ፋንታ ነው። የመቀበል ያለመቀበል ያንቺ ፋንታ ነው። በእምነት ያቺ 12 ዓመት ደም ይፈሳት የነበረችው ሴት በእምነት ነው የመጣችው። በእምነት፣ በመጠራጠር አይደለም። እንዴት ይሆናል ማለት አይደለም። ሰዎች እንደሚናገሩት ገድሎችን፣ ድርሳናቶችን፣ ታምራቶችን እንደሚያንቋሽሹብን አይደለም። በእምነት ነው። ካላመንከው ሰው ቅዱሳንን ጻድቃንን ስማቸውን የሚጠራው በፍቅሩ ሲነደፍ ነው። ወጥን ካልበላኸው ካልቀመስከው እንዲሁ በርቀት እያየው በርበሬ በዝቷል፣ ጨው በዝቶበታል ማለት ይህ ምቀኝነት ነው። ብዙ ከሃዲያን አፋቸውን አምባሻ ባሰፋው እነዚህ ሽንፍላ ያለ ጊዜ የተወለዱ ዲቃላዎች ቤተ ክርስቲያን ዛሬ በዚህ ባልተገረዘ አፋቸው ቅዱሳንን ይዘልፋሉ። ቅዱሳንን ይዘልፋሉ። ጣዕማቸው አልገባቸው፣ ፍቅራቸው አልገባቸው። እኛ ፍቅራቸውን ጣዕማቸውን ቀምሰነዋል። ምንም ቢሉን
ማንም ሊያርቀን አይችልም። ይችላል? ይችላል? አይችልም። አይችልም። ቤተ ክርስቲያንን በማጥላላት ባዶዋን ማስቀረት አይቻልም፣ አይቻልም። ለምን መሰላችሁ? ተልእኮ ተሰጥቷችኋል። ተልእኮ ክርስቲያንን በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ካልጠፋች ኢትዮጵያ ትቀጥላለች። ስለዚህ ኢትዮጵያ እንዳትቀጥል በኢትዮጵያዊነቷ፣ በአንድነቷ፣ በጥምር ስሟ ከፍ እንዳይል ይችን ኦርቶዶክስ መስበር፣ ኦርቶዶክስን ማመን ቢቻል ከገጸ ምድር ማጥፋት፣ ያን ጊዜ ኢትዮጵያ እንደ ቅርጫት ትበታተናለች። ስለዚህ ኢትዮጵያን ለመቆራረጥ ቢሞክሩ አልሳካ ሲሉ እችን መከረኛ ኦርቶዶክስን አንዴ በእሳት አንዴ በሴፍ ህዝቦቿን ያንገላቱ ጀመር። ቤተ ክርስቲያናችንን የቀደሙት አባቶቻችን አንጥሮ ሀብታቸውን ንጹሕ ላባቸውን አፍስሰው የሰሯትን ቅርሶቻችንን በእሳት እያጋዩ ተስፋ ለማስቆረጥ መጪው ትውልድ ፈሪ እንዲሆን፣ ልጆቻችን ፈሪ እንዲሆኑ፣ ፈሪ እንዲሆኑ፣ ፈሪ እንዲሆኑ። ተረጋጉ፣ አውቁ ነው። ስለዚህ ከኔ ጋር ሁሉ በማርያም አትስሙ። ሰይጣን ውሸታም ነው። ሰይጣን እውነት ተናግሮ አያውቅም። ዝም በሉ፣ አውቆ ነው የሚያውቅ። እስካሁን የት አባቱ ነበረ። ስለዚህ መጪው ትውልድ በፍርሃት ቆፈን እንዲያዝ፣ ኦርቶዶክስነትን እንዲጠላ፣ ከእግዚአብሔር ጋር ቃል ኪዳን ከገባላቸው ቅዱሳን ጋር እንዲፋታ በእሳትና በሰይፍ እያስፈራሩ በመስቀሉ እንዲያፍር በክርስትናነቷ እንድትፈራ እያደረጉ ሲያስቸግሩ ክርስቲያኖች ቤተ ክርስቲያን ጎጆ ሲቃጠል በድንጋይ ስንሰራ፣ ትንሿ ቤተ ክርስቲያን ስትቃጠል አጥፍተን ስንሰራ ኃይላችን ሲጠነክርባቸው እንደገና ደግሞ ክርስቲያን ማረድ አለብን ነው። ክርስቲያን ሲታረዱ አባቱን ቀብሮ ልጅ ቤተ ክርስቲያን መምጣት ሲጀምር አሁን ደግሞ የምንከተለው የቅዱሳንን መጽሐፍ ይልቁንም የእናታችን የቅድስት ድንግል ማርያምን ክብሯን ያዋረዱ እየመሰላቸው የአንዳንድ የመንግስት ጥገኛ ካድሬ ይገርማል። ጊዜው ዘመኑ የእኛ ነው ብለው ቤተ መንግስቱን ተቆጣጥረናል። ቤተ ክህነትን ከዚህ በኋላ ስሙን ብናጠፋ ቤተ ክርስቲያንን ብናጠቀለሻ ምን ይመጣብናል ብለው እነዚህ ጊዜ ያለፈባቸው ሰዓት እላፊ የተወለደ ዲቃላ ቤተ ክርስቲያንን ሊዘርፋት ተነሳ። ቤተ ክርስቲያን ምን ተማምኖ ነው? ምንን ተደግፎ ነው? መነሻና መድረሻ የሌለው ሃይማኖት ይዞ መጽሐፍ ቅዱስ የማን ነው ቢባል ያውቀዋል ማን ይዞ እንደጠበቀው። ቅዱስ ዜማው የማን ነው ቢባል ማን ይዞ እንደጠበቀው ያውቀዋል። ይቺ ታሪክን ፊደላትን ይዛ የጠበቀች ቤተ ክርስቲያን ለማጥፋት ሆነ ብለው ከጥቃቅን ህጋዊ ባለስልጣን ሆነው ግን ህገወጥ ባለስልጣን ወንበር ላይ የተቀመጡበት ዘመን ይሄ እኮ ነው ችግር። ስናያቸው ህጋዊ መስለው ግን ህገወጥ፣ ለአንዱ እየደገፉ አንዱን የሚማሩ የሚደበድቡ። ቤተ ክርስቲያን አገር ነች ከተባለ እንደ አገር ልትቀጥል ይገባታል። አገር ሲወረር፣ አገር አደጋ ሲመጣበት ክተት አዋጅ እንደሚባል ሁሉ ለሚዲያ ግብዓት ቤተ ክርስቲያን አገር ነች እያሉ በአፍ እየደለሉ አገር የተባለችዋን ቤተ ክርስቲያንና ቅርሷን እያወደሙ ብሎ ብለው ደግሞ የምትከተሉ መጽሐፍቶችን በአደባባይ ማዋረድ ማለት ይሄ ሌላ mission የተሰጠው ነው። Mission የተሰጠው፣ mission የተሰጠው ምን ያመጣሉ? ድንጋይ ቢወረወር የመንግስት ሰራዊት ይከበኛል፣ ይጠብቀኛል ያሉ አንዳንድ ሰዎች አሉ።
ምን ነው ፈራችሁ እንዴ? አቤት። አይ ለምናገረው ፍርሃታችሁ ይታያል። አትፍራ። ፈራህም ደፈርክም መታረድ አይቀርልም። እመነኝ፣ ጊዜ ነው የምጠብቀው። እውነትን ተናግረህ ሙት። እነዚህ ቅዱሳን በዘመናቸው ታሪክን ሰርተዋል። በዘመናቸው ታሪክን አስቀምጠዋል። ከአንተ የሚጠበቀው ወይ ታሪክ ማቆየት ወይ ታሪክ መስራት። ታሪክ አፍራሽ አትሁን። ዛሬ ትውልዱ ታሪክ መስራት ቢያቅተን የአባቶቻችን ታሪክ ማቆየት አቅቶ እንልፈሰፈሳለን። ጊዜ ያመጣው ቅል ድንጋይ ይሰብራል እያል ያልሆነ ጥቅስ እየጠቀስ ፈሪ ትሆናለህ። ፈሪ እውነትን ተናግረህ ብትሞት ይሻላል። ጻድቃን ወይ በእግዚአብሔር ደስ ይበላችሁ፣ ደስ ይበላችሁ። ምን ለምንድን ነው ደስ ይበላችሁ የተባለ? ስለ እናንተ ተጋድሎ፣ ስለ እናንተ ድንቅ ስራ፣ ስለ እናንተ በረከት የሚናገሩላችሁ በቃል ኪዳናችሁ የሚታመኑ ልጆች ስለሚፈጠሩላችሁ ደስ ይበላችሁ፣ ደስ ይበላችሁ። ግን ዛሬ በቃል ኪዳናቸው የሚታመን ገድላቸውን ስናነብ አሁን ዛሬ ደጃቸው የመጣ ፍርፋሪያቸውን የበላ 10 ትውልድ ይማራል ኃጢአቱ ይደመሰሳል ብንል በሳይንስ መነጽር ስለምታየው እንዴት ይሆናል ትላለህ። ወይም የነዛን አፈቅድ ስለምታይ እንዴት ይሆናል ትላለህ። አይዋጥልም። ወደድክም ጠላሽም ዛሬ ደጃቸው በመምጣታችሁ ጧፍ ዕጣን በመስጠታችሁ ከእናንተ አልፎ 10 ትውልድ በጻድቁ በአቡነ ሳሙኤል ምልጃ ምሕረት አግኝታችኋል። ደስ ይበላችሁ ወገን። ይሄ ይቻላል። በመጠራጠር አይደለም፣ በመጠራጠር አይደለም ወገኖች። ግድ የላችሁ፣ ጊዜ የለም፣ ሰዓት የለንም። ብዙ ባሉ ሰዓት ያልቆብኛል። ግን እባካችሁ ስለ መድኃኔዓለም ቤተ ክርስቲያን ሰው የላትም አናሰኛ። ጊዜው ክፉ ነው። ይገባኛል፣ ይገባኛል። ትንሽ ስንናገር አባሰው የሚናገሩ ሰዎች አለቅላቂዎች አሉ፣ ካሬዎች አሉ፣ የመሬት ደላላዎች መሬት ቤት ለማግኘት ያልሆነውን ሆነ ብለው የሚያቃጥሩ አቃጣሪዎች አሉ። እነሱ አሉ ብለን እስራትን ፈርተን ወሬ ያቀብላሉ ብለን ዝም አንልም። አሁን ራሳችን የምናስከብርበት ጊዜው ሰዓቱ አሁን ነው። ሌላ ኃይል እንዳትጠብቅ። ቤተ ክርስቲያን ታንክ፣ ሰራዊት፣ ወታደር የላትም። ወታደሯም ሰራዊቷም ታንኳም መድኃኔዓለም ነው። እሱን ይዛ ደግሞ እናንተን ይዛለች። ይሄን ልታውቅ ይገባል። ስለዚህ ትንሹም ትልቁም እየተነሳ በእኛ ሃይማኖት ላይ ምንም እናምልክ አይመለከተው አላምንበትም ብሎ ወጥቷል። እንደገና ምን ቀርቷቸው ወደኋላ እየመጡ እንዴ? አሁን ነው እንዴ ታምረ ማርያም ማንበብ የጀመርነው? አሁን ነው እንዴ ገድለ ተክለ ሃይማኖት ማንበብ የጀመርነው? አሁን ነው እንዴ ገድለ አቡነ ሳሙኤል ማንበብ የጀመርነው? የት ነበሩ? ጊዜ አገኟ። ቤተ መንግስት ገባን አሏ። ቤተ መንግስት ያሉ መሪዎቻችን የእኛ ናቸው አሏ። ንስሐ ልጆቻችን ናቸው አሏ። እኛ ደግሞ መድኃኔዓለም ከእኛ ጋር ያለው ነገ የማይወድቀው መድኃኔዓለም አለ። ነገ የማይወድቀው መድኃኔዓለም፣ ነገ የማይሻረው መድኃኔዓለም፣ በኮረጆ የማይመረጠው ንጉሥ የድንግል ማርያም ልጅ አለ ከእኛ ጋር። መቼም አይሻርም፣ መቼም አይሻርም። ያን ጊዜ በወደቀ ጊዜ ያን ጊዜ እንተያያለን። ደግሞ አንተና እኔ በተራ ምን አለ ብንከባበር፣ ምን አለ ብንከባበር። ዝም አልን። ቀሚሱን ወሰዳችሁ፣ ከበሮን ወሰዳችሁ፣ መቋሚያውን ወሰዳችሁ። ህዝቡን እኮ የወሰዳችሁት ከአንዋር መስጊድ አይደለም፣ ከዚቹ ቤተ ክርስቲያን የወሰዳችሁት፣ ከቻይና አላመጣችሁትም። ህዝቤን ነጠቃችሁ፣ መጽሐፍቶችን በረዛችሁት፣ ንዋያተ ቅዱሳን ወሰዳችሁት ብላ አላለችም። ቤተ ክርስቲያን የትሕትና አባት ነች፣ የፍቅር እናት ነች። በፍቅር የምታሸንፍ በፍቅር መድኃኔዓለም ስለ እኛ እየተገረፈ እሱ ራቁቱን እየቀረ የእኛን እርቃን ግን እርቃናችን በክብር ሸፈነልን። ቤተ ክርስቲያን እንዲህ ነች። ራሷ እየተጎዳች ስለ ሀገር ትኖራለች። በእንቅርት ላይ ጆሮ ደግፍ አልሆንም ብላ፣ ኢትዮጵያ ምጥ ላይ ነች ብላ፣ ቤተ ክርስቲያኖቿ እንደ ዳመራ ሲነዱባት ዝም ብላ አያልፋል እያለች ዝም ማለት ይሄን ያክል ፈሪነት ነው እንዴ? እንበጥበጣው እንዴ? ይበጥበጥ እንዴ? ጭሪ ስላልወድም ምነው አላችሁ መሪዎቻችን? ጭሪ ስላልወድም ምን ማለት ነው? ረፉ፣ ይበቃል። የምትዋጉት ከቄስ ከሌ ከአባ ከሌ ከአቡነ ከሌ ጋር አይደለም። መድኃኔዓለም ብዙ ሰራዊት አለ። ወይ ስትበላ ይወስድሃል፣ ወይ ስትጠጣ ይጠራሃል፣ ወይ ስተኛ በተኛበት እዛው ያጋድምሃል። እሱ ረቂቅ መሳሪያ አለ። ረቂቅ ሲተኩስ ድምፁ የማይሰማ መድኃኔዓለም። ምን ነው ጻድቃን ሆይ በእግዚአብሔር ደስ ይበላችሁ። ዝናችሁን ቃል ኪዳናችሁን በምልጃችሁ የሚታመን ትውልድ ይፈጠራል። ደስ ይበላችሁ እስከ ዕለተ ምጽአት። ዛሬ ግን ይህን ድርሳን ወይም ይህንን ታምር ገድላቸውን አምነን እንዳንቀበል፣ በቃል ኪዳናቸው አምነን ጸበል ጻድቅ እንዳንቀምስ የሚያረጉን ተላላኪዎች ከውጭ ጥቃቅን ጥቅም አግኝተው ይችን ቤተ ክርስቲያን በእሳትም በሰይፍም እንደገና ደግሞ በማዋረድ ሕዝቧን ባዶዋን ያስቀሩ እየመሰላቸው የሚሯሯጡ ሃይማኖታቸውንም የማይወክሉ ናቸው እኮ እነዚህ። ሃይማኖታቸው እንኳን የማያክሉ እንዲህ አይነት ትውልድ ላይ ደርሰናልና እባካችሁ ይህችን ቤተክርስቲያን እንጠብቃት። አሁን የኔና የእናንተ ዝምታነት አያዋጣም። ቤተ ክርስቲያን አንዲት ነች። ለገጠሪቷ የምንድረስ፣ ለከተማዋ የምንድረስ። ትንሿን ነገር ይዘን ውጭ እያወጣን እሳቱን አንድደን ለጠላት አንስጥ። በየቤታችን ችግር ይኖራል አይደለም እንዴ? ቤተ ክርስቲያንም ችግር ሊኖር ይችላል። ካቶሊኩ ጋር ችግር አለ፣ አንዋር መስጊድ ችግር አለ፣ ጴንጤዎች ጋር ችግር አለ። ግን አንድ ቀን ወጥቶ በሚዲያ በሰው ጆሮ ገብቶ አያውቅም። ግን ችግሩ የሚወራው የእኛ ብቻ ነው። የእኛ ቤተክርስቲያን ብቻ ነው ችግሯ የሚወራው። ሌባ ናቸው፣ ሌባ ናቸው፣ አጥፊ ናቸው። ወገኖች ግድ የላችሁም። እኛ ጋር እኮ ያለው ወገኖች ሊፈታተን የመጣው ሰይጣን እዚህ ነው ያለው። ሰይጣን እኮ ቀጥታ ሄደው ወደ አዳምና ወደ ሔዋን ነው የሄደው፣ ወደ ገነት ነው የሄደው። እቺ ገነት የሆነችዋን ቤተ ክርስቲያናችን ከገነት ሊያስወጣን ይጥራል። እኔና እናንተ በገንዘብ አይደለም የተገዛ ነው፣ በህይወት የተገዛ ነው። ዋጋ ተከፍሎብናል። በጥቃቅንና ሳንቲም ስለተሰረቀ ቤተ ክርስቲያን ልጠላ አይገባህም። በተለይ ወደ ቁም ነገር ልምጣና ላጠቃለሁ። አሁን የመጡላችሁ አስተዳዳሪ ብዙ ጊዜ እጠራለሁ፣ አልመጣም። ለምን? ከመምጣት በፊት የራሴን የቤት ስራ ስራለሁ። በውጭ ሆኜ ችግር ነበር፣ ብዙ ነገሮች አሉ። አሁን እዚህ ቦታ መናገርም አልፈልገው። የሚያንገጫግጭ ሃይማኖታችን እንድንጠራጠር የሚያደርገን ጻድቁ ደጅ መምጣት እየፈለግን ከነገር የተነሳ ማንመጣ ሰዎች ነበርን። አሁን እግዚአብሔር ይመስገን ላያዳግም ያ የመከራው ዘመን፣ ያ የሌብነት ዘመን፣ ያ የጥላቻ ዘመን፣ ያ እንደ ውሻ የመባላት ዘመን እግዚአብሔር አምላክ ረድቷችሁ ጻድቁ ጊዜያቸው ደርሶ ይበቃል ብለው እኚህን አባት አመጥቶላችኋል። ስለዚህ መስራት ካለብን ከኚህ ታላቅ አስተዳዳሪና ከልማት ኮሚቴው ጋር ሆናችሁ ከማህበረ ካህናት ጋር ሆናችሁ ይህን ቤተክርስቲያን መስራትና አጠናቀን ለመጪው ትውልድ ይህን አስቀምጠን እኛ ብዙ የቤት ስራ አለብን። ብዙ የቤት ስራ አለብን። ብዙ የቤት ስራ አለብን። አሁን ለጨርቄ ለጉርሻ የምንልበት አይደለም። ያንተ ቤት፣ ያንተ ቪላ ቤት፣ ያንተ ፎቅ፣ ያንተ RAV4 ይሁን ቤት መኪና ይሁን ያንተ አይደለም። ጅጅጋን ያየ ሻሸመኔን ያየ ንብረት አለኝ ማለት አይችልም። መቼ እንደሚወድምብህ አታውቀውም። በየትኛው ደቂቃ። ይልቁንም እናንተ እኔና እናንተ ክርስቲያኑ ስንባል ኢላማ ውስጥ ያለን፣ ኢላማ ውስጥ ተጠንቀቅ። ጠላት በኢላማ ውስጥ ከተዋል። ስለዚህ ሰይጣን ሳይቀድም አንተ ቅደመው። ምን በማድረግ? መልካም ስራ በመስራት፣ መልካም ስራ በመስራት ሀብትን ሳያወድምብህ ከነፍስም ከስጋም ሳትሆን ባዶ ስትዘቀዘቅ እዚህ መጥተህ እጅን ብትዘረጋ እግዚአብሔርም ያን ጊዜ አይሰማህም። ሰጥቼህ አላወክበትም ይልሃል። ሰጥቼሽ ነበር አላወቅሽበትም። ሰጥቼ ነበር አልሰራበትም። አሁን ባዶ ስትሆን እኔ ጋር መጣ ልጄ ምን በደልኩ ይላል እግዚአብሔር። ምን በደልኩሽ ይላል። ስለዚህ ወገኖች ይህችን ቤተ ክርስቲያን ለአንዴ መጨረሻ ጊዜ ቅድም የህንፃው ኮሚቴ ሪፖርት ሲያቀርብ ሰምተነዋል። ከሰራነው ይልቅ አሁን የምንጨርሳት በጣም ትንሽ ነች፣ ከብዙ ካወጣነው ይልቅ። ስለዚህ አሁን ይህችን ንብረታችንን፣ ቅርሳችንን፣ የሰማይ ቤት ምስክራችንን፣ የሰማይ ቤት ዋስትናችንን ቤተ ክርስቲያን ሰርተን ልናስረክብ ይገባል። ተግባባ የላችሁም? ቀራላችሁ። ገንዘብ ስትጠየቁ መች ጠየቁ? አሁን ገንዘብ ጠየቁ? በማርያም እኔ እኮ አልጠየኩም። ገና ለገና ይመጣል እኮ ነው። ብታውቁ አባቶቻችን እኮ ሕይወታቸውን የሰጡት ይሄ ገድሉም ይቀመጥ፣ ድርሳኑም ይቀመጥ፣ የሰማዕታት ተጋድሎ ይቀመጥ። ተመልከት፣ እዚሁ ጅጅጋ ቅርብ ሂድ። በ1999 ከኔና ከአንተ የወለቁት ወጣቶች በሊቢያ ወንድሞቻችን መስዋዕት ሰማዕት የሆኑት ምንድን ነው? ክር እኮ ነው ያስበጠሳቸው። ክር እኮ ነው አንገታቸው እንዲቆረጥ ያደረጋቸው። ጅጅጋን እኮ አይተናል። እናቶቻችን ኪዳነ ምሕረት ከምትቃጠል እኛ እንቃጠል ብለው ካህናትና ምዕመናን እሳት ውስጥ እየገቡ የነደዱት አይተናል። በ1999 ጅማ አገረ ስብከት አባቶቻችን አንገታቸው በሲሰዋ እናቶቻችን እንደ በቆሎ ቤንዚን አርከፍክፈው ሲጠብሷቸው አይተናል። ንብረት እኮ ነበራቸው። ንብረት አይደለም ለእግዚአብሔር የሰጡት፣ ሕይወታቸውን እንኳን ለእግዚአብሔር ገብረዋል፣ ገብረዋል። አንተ ለሳንቲም እንዲህ ከሆንክ ሕይወትን ነፍስሽ ብትጠየቂ ምን ልትሆኝ ነው? አሁን እያንዳንዳችሁ ከኋላችሁ አራጅ መጥቷል። ግማሹ ዞር አሉ ወደኋላ። በመድኃኔዓለም ማርያም ዞር አለ። ከኋላችሁ አራጅ መጥቷል። ዞር ማቤት ነው ያለ ነው ንጉሱ ቤት። እግዚአብሔር ይመስገን። ሞት ብርቃችን አይደለም። እንዳላዋቂ ሰባኪ ግን እየሞትን እንበዛለን። ይሄን አውጣ፣ ከውስጥ አውጣ። እየሞቱ መብዛት የለም። ይሄ ምንደኛ ሰባኪ ነው እንደሚል ከመንግስት ምንደኛ የሚቀበል ኮንዶሚኒየም የሚቀበል ክርስትና እየሞቱ ትበዛለህ አይሰራም። በዚህ ዘመን በፍየል ዘመን በግ መሆን አያዋጣም። 100 ብር 20 ብር ከጎደለው 100 ብር እየተባለ አይጠራም። 80 ብር ነው የሚባለው። ከቁጥር ሊያጎል የፈለገ ሰባኪ ነው እንደሚል። ስለዚህ ንቃ፣ ንቃ፣ ነቅተህ ልታነቃ ይገባል። ብልህ ሆነህ ብልህ ልታደርግ ይገባል። ቤተ ክርስቲያንን ተጠሪ ሆነህ አንተም ቤተ ክርስቲያን ስትጠራ አቤት ልትል ይገባሃል። ተጠንቀቁ። ጻድቃን ሆይ በእግዚአብሔር ደስ ይበላችሁ። አሁን ደስታው ለእኛ መጥቷል። ደስ ይበላችሁ። ጻድቃን ሆይ በእግዚአብሔር ደስ ይበላችሁ። ምነው በጊዮርጊስ ዘመን በነበርኩኝ፣ ምነው በአርሴማ ጊዜ በነበርኩኝ፣ ምነው በሕፃኑ ቂርቆስ ጊዜ በነበርኩኝ። አሁን ትረካው ይበቃል። አሁን ደስ ይበላችሁ። የሰማዕቱ ዘመን አሁን ነው። ተገባ ልልበል እንግዲህ ካልገባ ይመስላል። እልልታውን ካወቀው ለምን እልል እንዳለ የሰማዕትነት ዘመን አሁን ነው። የመታረጃው ዘመን አሁን ነው። እውነትን ተናግረ መቃጠል፣ እውነትን ተናግረ ቅሊንጦ ማውረድ፣ እውነትን ተናግረ መረሸን ካስፈለገ ደስ ይበል። አሁን ነው ጊዜው፣ አሁን ነው። እውነትን ስትናገር የማይወዱ ፈርዖኖች አሉ። ፈርዖኖች እውነት ሲናገር ዓይናቸው የሚያቃጥላቸው፣ ጆሯቸውን የሚያሳክካቸው፣ ጊዜ ሰጠን ብለው የሚንፈላሰሱብን ከ3 ቀን በኋላ የሚገለበጡ መሆናቸውን የማያውቁ አሁን ነው። ሰማዕትነትን ከፈለግሽ፣ እንደ ቅዱሳን ስምሽ እንዲዘከር ከፈለግሽ ቀሚሱን መልበስ ብቻ አይደለም፣ የለበስክበትን መስቀል ማንጠልጠል አይደለም። የመስቀሉን ውለታ መክፈል ካስፈለገ አሁን ነው። አንገትን ለመታረድ ማዘጋጀት ራስህን ጓዜን ጨርቄን አይሰራም። ለዚህ አሮጌ ጨርቅ ለሆነችው ዓለም ምን ያስደስታል? በገንፎ ተጀምሮ በንፍሮ ለሚጠናቀቅ ዕድሜ ይዘህ ለዚህ ዘመን ትጨነቃለን። ቤት ሰርቼ፣ መኪና ሰርቼ፣ ልጅ ወልጄ፣ አዎ ዘር ተክቼ፣ ዘር ቅዱሳን አባቶቻችን እግዚአብሔርን በማገልገላቸው እነዚህ ሁሉ ልጆች እኔና እናንተ ተፈጥረናል። በእነሱ ስማቸውን እንጠራለን። አቡነ ሳሙኤል እንላለን። አቡነ ተክለ ሃይማኖት እንላለን። ለምን? የመንፈስ አባታችን ስለሆኑ እንጂ ስለወለድክ አይደለም ዘር ስምም ይጠራው። 10 ብትሆን 10 ጉድ ይመጣብሃል ወገኔ። ስለዚህ ለዚች ቤተ ክርስቲያን ሁላችንም ኃላፊነት ወስደን ለምንጠየቀው ነገር ሁሉ ብር አይደለም ሕይወታችንም ቢሆን አወራርደን ቤተ ክርስቲያን ልናስከብራት ይገባል። እውነት ወይስ ሐሰት? እውነት ወይስ ሐሰት? እውነት። ወጣት ነቃ በል። ቤተ ክርስቲያን እንዲህ ወጣት ትፈልጋለች። በዚህ ዘመን ድንጋይ ላይ ቁጭ ብለህ የምታንቀላፋበት ዘመን ይበቃል። ነቃ በል አሁን። ክርን አስረሃል፣ ማዕተብን አስረሃል ወይ ክርን ባላሰርከው ነበር። ስለዚህ አሁን ወለም ዘለም አትልበት ሰው በሃይማኖት የምጠነክርበት፣ ድንጋይ የምትወረውርበት አይደለም፣ መንገድ የምትዘጋበት አይደለም፣ ለተቃውሞ መፈክር ይዘህ የምትወጣበት አይደለም። እጅህንም ይዘህ ንስሐ ገብተህ ወደ እግዚአብሔር የምትጣበቅበት ጊዜ አሁን ነው። ቤተ ክርስቲያን ፖለቲከኛ ወጣት የላትም። መልካም ስራ የሚሰራ ወጣት ግን ያስፈልጋታል። ስለዚህ ይህን ቤተ ክርስቲያን በጉልበትም ይሁን በቁስም ይሁን ሕይወትን መስጠትን ካስፈለገ ሰጠንም ቢሆን ለተተኪው ትውልድ ቤተ ክርስቲያን ሰርተን እናስረክባለን። የሚስማማ ሰው አለ ከኔ ጋር አለ ወይ? እስኪ የሚስማማችሁ ነው ይወጣል። ገንዘብ አይደለም ሕይወቴንም ሰጥቼ እስማማለሁ። እቺ ቤተ ክርስቲያን ሰራለሁ የሚል ሰው ካለ ይሰራል አይሰራም? ይሰራል አይሰራም? ጠላት ይቃጠል። በቋንቋ በዙሪያችን ይኖራል እኮ አንዳንድ መናፍቅ። ይሰራል አይሰራም? ይሰራል በሉ፣ አጨብጭቡበት። ምንም ነገር ባይሆን እግዚአብሔር ይመስገን። እንሰራዋለን፣ እንሰራዋለን። የኑሮ መወደድ፣ የዘይት ጣራ መንካት እኛን ከእግዚአብሔር ቤት አያርቅም። አባቶቻችን ሕይወታቸውን ሰጥተው የለ እንዴ? ክርስትና እኮ ነው። ከኦሪት ዘፍጥረት እስከ ዮሐንስ ራእይ ስናነብ እየተቀበሉ፣ እየተመጸወቱ፣ ፍትፍት እየበሉ፣ በቀይ ምንጣፍ እየሄዱ፣ በአማረ ወንበር ተቀምጠው መንግሥተ ሰማያት ወረሱ የለም። እየታረዱ፣ እየተሸለቱ፣ በእሳት እየወደቁ፣ በበሬ ጭራ እየተጎተቱ ጸደቁ ነው ያለው እንጂ እየበሉ እየጠጡ ጸደቁ የሚል የለም። ስለዚህ አሁን የመጽደቅ ያለ መጽደቅ ጉዳይ ነው። የመብላት ያለ መብላት አለ። የመልበስ ያለ መልበስ ጉዳይ አለ። የመኖር ያለ መኖር ጉዳይ አለ። ይህ ያሰባሰበን የህይወት ጉዳይ ነው። የህይወት የመጽደቅ ጉዳይ ነው። የመጽደቅ ርስቱን የመውረስ ጉዳይ ነው ያሰባሰበን። እውነትን እንዳንናገር፣ እንዳንጸድቅ፣ ይችን ታሪካዊ ቤተ ክርስቲያን፣ ዘመን ተሻጋሪ ቤተ ክርስቲያን ሊያወድሙብን የተነሱት የኔና የእናንተ እንቅልፋምነትን አይተው ነው። ባለቤትን ካናቋጣ አይነቀንቁ አሉ እኮ። ተንቀናል፣ ተደፍረናል፣ ቆየን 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 እኮ። ስለዚህ ረፈደ እንጂ አሁን አልመሸብህም። እናቴ መቀነትሽን ታጠቂ፣ ወንድሜ ሱሪን በአግባቡ ታጠቅ። ጦር ሜዳ በጥይት የተመታ እግር ይመስል እግርን እያፏቀቅ ሱሪን ዝቅ አድርገህ አትሂድ። ሰብስበው ወንድነት ይታወቅ። ወንዱን አንተ ሲያዩ ወንድ ነኝ ትላለህ፣ ጾታ መታወቂያ ላይ ግን አካሄድ ግን ወንድ አይደለም፣ ወንድ አይደለም። በቁመት ቀበቶን ፈተሃል። ታጠቀው፣ ፍቅሩ ይግባል። ከፊትም ከኋላው ጠላት ተነስቶብሃል። ካወቅ ታመልጣለህ፣ ካላወቅ ራስህ ትሰምጣለህ።
እግዚአብሔር ከመስመት ይጠብቀን። ይበቃናል። ሰዓቱ ሄዶብኛል። እኔ እግዚአብሔር ከሁላችን ጋር ይሁን። አሜን። እግዚአብሔር ከሁላችን ጋር ይሁን። ጻድቃን ሆይ በእግዚአብሔር ደስ ይበላችሁ፣ ደስ ይበላችሁ። ለመጽደቅ ለመኮነን አሁን ነው። ለመጽደቅ ለመኮነን አሁን ነው። ክብር ለማግኘት ካስፈለገ አሁን ነው። ልጆቼ መባል ካስፈለገ አሁን ነው። እግዚአብሔር ያዘጋጀውን ርስቱን መውረስ ካስፈለገ አሁን ነው። ስለዚህ እሳትንም ውሃንም በዚህ ዘመን ተዘጋጅቶልሃል። ወደ ፈለግከው መሄድ ያንተ ፋንታ ነው። ውሸትን እየሸነገልክ ሌባውን ታማኝ፣ ነፍስ ገዳዩን አይ እሱ እኮ ነፍስ አይገልም እያሉ መኖር ይቻል ይሆናል። በላይ ቤት ግን የሚዘጋጅልህ ግን መከራ አለ።